ሃይማኖት ታምር ግሩም ከእሳቱ ባህር ምልጃ አውጥቶኝ ከአምሃ ጋራ ከፊት ቆምኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን ሰዓት፣ ደቂቃ ባርኮ ቀድሶ ለዚህ ሰዓት ያደረሰን መድኃኔዓለም ክብርና ምስጋና ይድረሰው። ከዚህ በመቀጠል የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድልና የእናታችን የቅድስት ክርስቶስ ሰምራን ገድል አነብላችኋለሁ። እግዚአብሔር ለእኔ ለማንበብ የማነበውን ጥበብ ጸጋ ይሰጠኝ ዘንድ የእሱ በጎ ፈቃድ ይሁንልን። እናንተም ደግሞ ይህንን ድምፅ ሰምታችሁ ለበረከት ሌሎች ለምእመናን ታስተላልፉ ዘንድ የአምላክ በጎ ፈቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስም አብ አውሎግሶን ማለትም ለመናገር መብት ይሰጠኝ ማለት ነውና የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት የሰራው ከብዙ ስራ ጥቂት እነግራችሁ ዘንድ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውሃ ላይ ደግሞ እንደ ሰጋጃ ደግሞ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር ደግሞ ትናገር ዘንድ አሁን ዓይነ ልቦና ብሩህ ያደርግልህ እላለሁ። መጉደሌ የሌለበት ጌትነቱ ባህር ቀድቶት ትረካን መጉደሌ ከሌለበት ከጌትነቱ ባህር ቀድተህ ታረካን ዘንድ ማለት ፈጽመ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል የክብር አባታችን ተክለ ሃይማኖት ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናን ብሩህ ያድርግልን በእውነት ለዘላለሙ አሜን። ከዚህ ሁሉ በኋላ ጋኔን ያደረበት ሰው ከአበምኔት ከአባ በጸሎተ ሚካኤል ዘንድ አምጥተው ፈውስልን አሉት። ያ ጋኔን ግን ደግሞ መውጣት እምቢ አለው። መነኮሳቱም አበምኔቱን እስኪ ተክለ ሃይማኖትን ይህን ሰው አድነው በለው አሉት። አበምኔቱም ደግሞ ሊያድነው ይቻለው ይሆን አላቸው። አባታችን አዎ ይቻላል፣ እኛስ የእግዚአብሔር መልአክ ነው በማለት እንጠራጠራለን። ስለሆነም መልአክ ነው እንጂ ሰው አይደለም አሉት። ስራውንም ሁሉ ነገሩት። ደዌ ያለበት ሰው ቢኖር እጁ እግሩ የተሰበረም ቢሆን አንድ አይናም ቢሆን ወይም ደግሞ የጣለበት ተክለ ሃይማኖት መጥተህ ይህንን ያመኛል ባሉት ጊዜ የደዌያቸውን ስፍራ ያሳዩታል። እሱም በእጁ ይዳስሳቸውና ፈጥነው ወዲያው ደግሞ ይድናሉ። ለተልእኮም ሲፋጠን በእጆቹ እሳት ይጨብጣል፣ አያቃጥለውም። እኛ ግን ይህንን ሁሉ ሲያደርግ እናያለን። ስራውም እጅግ ያስደንቃል። ያም ከሸዋ ይዞት የመጣው መነኩሴ በመንገድ ከሱ የተደረገውን ሁሉ ተአምራት ነገረው። አበምኔቱም እያደነቀ መልአክ ሰውን መስሎ ወደኛ መጣ ይሆን እንዴ አለ። አበምኔቱም ጥሩት ወደ እኔ ይምጣ አለ። ብፁዕ አባታችንና አባታችን ይጠሩሃል አሉት። ወደ አበምኔቱም ሲመጣ ብፁዕ አባታችን ባየው ጊዜ ጋኔኑ ያን ሰው ጣለው። ሰውየውንም ከአበምኔቱ እግር በታች ይንከባለል ጀመረ። አበምኔቱም እግዚአብሔር ድውይ የፈውስ ሀብትን ድውይን የመፈወስ ሀብትን ላንተ ሰጥቶሃልና የንሳ ልጄን ይህን ሰው አድነው አለው። ብፁዕ አባታችን አንተ የምትገዛለት እግዚአብሔር እሱ በጸሎት ያድነው እንጂ እኔ በደለኛ በምን አድነዋለሁ አለው። ይህን በተናገረ ጊዜ ርኩስ መንፈስ እየጮኸ አንተ ክፉ ሰው ካንተ ወዴት እሸሻለሁ? ወዴትስ ብሄድ አመልጣለሁ? የተውኩልህን የሸዋ ክፍለ ሀገር አልበቃህምን? ዛሬ ደግሞ ልታባረረኝ እስከ አማራ ምድር ድረስ መጣን። በየስፍራው ሁሉ ካንተ የተነሳ የማርፍበትም አጣሁ። ስላንተ ምን ላድርግ? እነሆ አላርፍ ካልክስ እንዲያመሰግኑ ውዳሴ ከንቱን በሰው ልቦና አሳድራለሁ፣ በዚህም ዋጋ ያንስብሃል እያለ እየወሻከተ ከሰውየው ላይ ደግሞ ወጣ። እንዲህም እያደረገ ጻድቁ አባታችን ተክለ ሃይማኖት ብዙ ገቢረ ተአምራትን አደረገ። ከዕለታት በአንድ ቀን የአገር ሰዎች አእምሮ ያጣ በሽተኛ በሰንሰለት በገመድ አስረው ይዘው መጡ። ብፁዕ አባታችን ካለበት አገር ከበሩ በደረሱ ጊዜ ሰይጣኑ ሰውየውን ተወና ሸሸ። አእምሮውን ያጣውንም በሽተኛ ከአባታችን ከበጸሎተ ሚካኤል ዘንድ አደረሱትና አድነው ብሎ ደግሞ ለመኑት። እርሱም አባታችን ተክለ ሃይማኖት ጥራውና እየሮጠ ወደ እሱ መጥቶ አባቴ እነሆ አለው አለው። አበምኔቱም ንሳ ልጄ ይህንን በሽተኛ አድነው አለው። ይህንን ብሎ ከዚህ ከአባቴ በጸሎተ ሚካኤል ጸሎት ከደዌ ዳን ልጄ ሆይ እያለ ዳሰሰው። አእምሮውንም ያጣው የብፁዕ አባታችን ከእግሩ በታች ወድቆ እግዚአብሔር የመረጠ ተክለ ሃይማኖት ሆይ ባርከኝ እያለ ሰገደ። የብፁዕ አባታችንንም እንግዲህ ከማሰሪያው ፍቱት ተውትና አገሩ ይግባ አለ። ሰዎቹም ደስ እያላቸው ፈቱትና በደህና ደግሞ አገሩ ገባ። ከቤቱም በገባ ጊዜ የሸሸው ሰይጣን መጣና ያን ሰው አነቀው። እጅግም አእምሮውን ደግሞ አሳጣውና ከፊተኛው ይልቅ የኋለኛው ከፋበት። በጭንቅ ይዘው አጥብቀው ደግሞ አስረው ሲጠብቁ አድረው በነጋው ደግሞ ወደ ገዳሙ ይዘውት ይሄዱ። ከሀገሩ ወሰን ሲደርሱ ሰይጣን ተወውና እንደ ትናንትናው ሸሸ። ከአበምኔቱ ጋር ደግሞ አገቡትና የተደረገውን ሁሉ ነገሩት። ብፁዕ አባታችንን ጠርቶ ትናንት ያዳንከው ሰው አእምሮውን አጣ ብለው ደግሞ አስረው እነሆ አምጥተውታል። አሁንም በተሰጠህ ጸጋ አድነው ብፁዕ አባታችን፣ እኔ ማዳን ተሳነኝ፣ አንተ አድነው አለው። አባ በጸሎተ ሚካኤልም ራስህ እሱን ማዳን የተሳነ እኔ ኃጢአተኛው አድነው ዘንድ ምን ችሎታ አለኝ አለው። ብፁዕ አባታችን አባቴ እንዲህ ሳትበል በመጋደል አንተ ትቀድመኛለህና እኔም ድውያንን ባዳንኩ ጊዜ ባንተ አማላካችነት እጸልያለሁ በቃልህም እድናለሁ አለው። አባ በጸሎተ ሚካኤል ተነስቶ ያንን አእምሮን ያጣ በዚያ በእግዚአብሔር ሰው በተክለ ሃይማኖት ጸሎት ከዚህ ሰው ላይ አንተ ርኩስ መንፈስ ውጣ አለው። አእምሮን ያጣውም ለአባ ጸሎተ ሚካኤል ከእግሩ በታች ሰግዶ ባርከኝ አለው። ብፁዕ አባታችን ተክለ ሃይማኖት ለአባ በጸሎተ ሚካኤል እኔስ እሊህ ሰዎች በእኛ ላይ ተንኮል ይሰራሉ፣ ጤነኛውንም ሰው እንደ በሽተኛ አስረው ያመጣሉ ይመስለኛል አለው። እሊህ ሰዎች ሰምተው በእናንተ ላይ ደግሞ እንዳልተተነኳኮልን ምስክራችን እግዚአብሔር ነው። ነገር ግን ደግሞ ይነግሩን በር ለመግባት ደግሞ በቀረበን ጊዜ ደህና ይሆናል፣ ለምን ታስሩኛላችሁ ይለናል። ለምን አእምሮ ታጣለ ስለምንለው እኔስ አእምሮዬን አላጣውም ይለናል። ወደ ሀገራችን በተመለስን ጊዜ አእምሮውን ያጣል አሉት። እንደዚህም እያደረገን ነው። ሰይጣን ብዙ ቀን ደግሞ አስቸገራቸው። ከጥቂት ቀን በኋላ እግዚአብሔር ለአባታችን ተክለ ሃይማኖት የሰይጣንን ተንኮል ገለጠለት። ወደ አበምኔቱም ደግሞ መጥቶ አባቴ ሆይ የሰይጣንን ተንኮል አላወክምን አለው። ልጄ ሆይ ምንድን ነው አለው። ተንኮል ለሰይጣን ቅርብ ነው፣ አሁንም በእኛ ላይ ይተነኳኮላል አለው። ከዚህ ሲቀርብ ይተወዋል፣ ከእኛም ፈርቶ ይሸሻል። ወደ ሀገሩ በገባ ጊዜ ደግሞ ይይዘዋል አለው። አባ በጸሎተ ሚካኤልም ልጄ ሆይ ምን እናደርግ ቢለው ደግሞ ብፁዕ አባታችን እግዚአብሔር በጸሎትህ እየረዳኝ ሰይጣንን በመንገድ ይዤ ከዚህ እንዳመጣው እኔ ልቅደመው እሄዳለሁ አለው። ሂድ እግዚአብሔር ይርዳህ አለው። ብፁዕ አባታችን ከአበምኔቱ ዘንድ መጣና ወደ በሽተኛው አገር ሄደ። ያንንም ሰው ደግሞ ወገኖቹን የኋሊት አስረው ይዘው ሲመጡ ደግሞ በመንገድ አገኘው። ብፁዕ አባታችን በልቡ እየተሳበ ደግሞ በሌላ መንገድ አልፎ ሄደ። ከሀገሩ ዳርቻ ሲደርስ ደግሞ ሰይጣኑ እንደ ልማዱ ከዚያ ሰው ደግሞ ወጣና ወደ ኋላው ተመለሰ። ሰይጣኑም በዚያች መንገድ ሲሄድ በሽተኛው አገር በኩል ደግሞ ፊት ለፊት ደግሞ ብፁዕ አባታችን መጣበት። ከሩቅ ሲመጣ ብፁዕ አባታችን ተክለ ሃይማኖትን ያ ሰይጣን ባየው ጊዜ ገና ከሩቅ ሳለ ጮኸ፣ ወዮልኝ ወዮታ አለብኝ! አንተ ክፉ ሰው ደግሞ ተንኮሌን ደግሞ በምን አወክ?
የሰይጣንን ስራ ደግሞ የምታውቅ ከሰይጣን ጋር ተፈጥረሃልን? ካንተ የማመልጥበት ስፍራ አጣሁ አለ። ይህንን ተናግሮ አጥብቆ ሸሸ። ብፁዕ አባታችን ለዘወትር የሚቆምበትን ሰረገላ ላይ ጭኖ ገስግሶ ቀደመው። ሰይጣኑንም ከሱ ሸሽቶ ለማምለጥ እንዳይችል እርኩስ መንፈስ እንዳያመልጠኝ ጌታዬ ኢየሱስ ክርስቶስ እርዳኝ ብሎ ወዲያና ወዲህ አማተበበት። ሰይጣኑም ስለቆመ ብፁዕ አባታችን አንገቱን አንቆ ያዘው። እርሱም እነሆ እግዚአብሔር በእጄ ጣልህ አለው። ሰይጣኑም አዎን ጥሎኛል፣ ነገር ግን ተወኝ፣ ከእንግዲህ ወዲህ አንተ ካለህበት ቦታ ከቶ እንዳልደርስ ፈጽሜ እምላለሁ አለ። አባታችንም የሐሰት አባቷ ሐሰተኛ አንተ ነህና እኔ ሳላምንህም ቀድሞም እንደዚህ በከተታ ምድር እኔ ካለሁበት ቦታ እንዳትደርስ ምለህ ነበርና አለው። ሰይጣኑም ይህቺ አገር የከተታ ምድር ናት፣ የአማራ ምድር አይደለችምን? የሸዋን ክፍለ ሀገር ሁሉ ላንተ ተውኩ፣ ወደዚህም ሸሸው፣ ልታባረረኝ ከዚህ መጣህን? ብፁዕ አባታችን አንተ ካለህበት አገር አልደርስም ብለህኝ አልነበረምን? አለው። ከዚህ መድረስህን አላወቅኩም፣ ትመጣለህ አልመሰለኝም። ከእንግዲህ ወዲህ አንተ ካለበት ስፍራ አልደርስም፣ በፈጣሪ እምላለሁ አለ። አሁንም ልሂድ ተወኝ አለው። ብፁዕ አባታችን ጎስቋላህን ሰው ሁሉ እንዲያይ፣ ጉስቁልናህን ሁሉ ሰው ሁሉ እንዲያይ ከአባቴ በጸሎተ ሚካኤል ሳላደርስ ከቶ አልተወውም አለው። አንገቱን አንቆ በችኮላ እያራወጠ የዳዊትን መዝሙር በላዩ እየነበበ ይዞት ሄደ። ሰይጣኑም አባቴ ደከምኩ፣ ቀድሞ የማመልጥህ መስሎኝ ሮጫለሁና አለው። ብፁዕ አባታችን ተክለ ሃይማኖት በሰው ላይ የምታደርግ ተንኮልን ጉልበት ወዴት ነው አለው። ሰይጣኑም ከአንደበትህ ቃል ነገር የተነሳ ጉልበቴ ፈጽሞ ደከም አለው። ብፁዕ አባታችን ዝም አለና አንቆ እያስቸኮለው ደግሞ የሰባቱን ቀን መንገድ በአንዲት ሰዓት ሄዶ እነዚያ ሰዎች ድውዩን ይዘው ደግሞ የመጡት ቆመው ሳሉ ከአበምኔቱም ደግሞ ዘንድ አደረሰው። የተሰበሰቡትም ሰዎች መልኩ ጥቁር፣ ጠጉሩ ቀይ፣ ጨበሬ ዓይኑ የእሳት ፍም የሚመስል እጆቹን እግሮቹንም ልምሾ ሆኖ ደግሞ አእምሮውን ባጣው ሰው ቁመት ልክ በግልጥ ሰይጣኑን ደግሞ ቢያይ ደነገጡ። ያዩትም ሰዎች ለካ ሰይጣን ይህን ይመስል ነበርን አሉ። አበምኔቱም ሰይጣኑን አንተ ክፉ ለምን እንደዚህ በእግዚአብሔር ፍጥረት ላይ ትተነኳኮላለህ? ሰውንስ ደግሞ ለምን አእምሮውን ታሳጠዋለህ? ቅዱስንም ለምን ትፈታተናለህ? አለው። ሰይጣኑም እንዳማልኩኝ አምላክ እሆናቸዋለሁ፣ ያዘዝኳቸውን በሚሰሩት ላይ ደግሞ እሰለጥንባቸዋለሁ። እናንተን ግን ደግሞ ፈርቻችሁ እሸሻለሁ እንጂ የምተናኮላችሁ ደግሞ አይደለውም አለ። አበምኔቱም አእምሮውን የምታሳጣው ይህን ሰው አሁን አትተውምን አለው። ሰይጣኑም ይህን ሰውስ እተወዋለሁ፣ ከአማራ ጋር ባለው ወደ ሩቅ አገር ደግሞ እሄዳለሁ። ስለዚህ በአምላክህ ማልኩ፣ የሚያንቀኝንን ይህን ሰው ብቻ አስጥለኝ እንጂ አለው። አባ በጸሎተ ሚካኤል አባታችን ተክለ ሃይማኖትን እንግዲህ ልቀቀው ይሄድ፣ እግዚአብሔር እንደ ስራው ደግሞ ይክፈለው አለው። ብፁዕ አባታችን ለቀቀው። ሰይጣኑም እንደ እሳት ነበልባል መስሎ ከፊታቸው ጠፋ። የተሰበሰቡትም ይህንን ተአምር አይተው አደነቁ። በቅዱሳኖች አድሮ ድንቅ የሚያደርግ እግዚአብሔርን አመሰገኑ። ይህ የዳነው በሽተኛ ግን በአባ በጸሎተ ሚካኤል እጅ መንኩሶ እስከሚያርፍበት ጊዜ ድረስ በሕይወት ዘመን ሁሉ እግዚአብሔር የሚወድ ሆኖ ኖረ። ደግሞም አንድ ቄስ በጸሎተ መስቀል የሚባል አባ በጸሎተ ሚካኤል የእህቱ ልጅ ነበረ። ክፉ በሽታ ታሞ ደግሞ ለመሞት በቃ። ቅዱሳን ሁሉ ወደ እሱ ተሰብስበው ተሰናበቷቸው፣ አረፈ። ከዚህ በኋላ አባታችን ተክለ ሃይማኖት ጠሩትና የአበምኔቱን የእህቱን ልጅ ደግሞ አረፈ ብለው ነገሩት። ወደ አስከሬኑ ዘንድ ሄዶ ወንድሞቹ ሁሉ አበምኔቱም ለሞቱ ሲያለቅሱለት ከዚያም አግኝተው ደግሞ ብፁዕ አባታችን ከእነሱ ዘንድ ደርሶ አብሯቸው አለቀሰም። አበምኔቱም የእግዚአብሔር ሰው ሆይ የሚከተለን ኃይል እግዚአብሔር አይቻለሁና ይህን የሞተውን ለማዳን ከወደድክ ማዳኑን ትችላለህን አለው። አባታችን ተክለ ሃይማኖት እኔ ኃጢአተኛው ሰው ማዳን በምን እችላለሁ አለው።
አባ በጸሎተ ሚካኤል የእግዚአብሔር ቅዱስ ሆይ እንግዲህ አትበል፣ ነገር ግን ወደ ፈጣሪ አመልክት ይሰማሃልና አለው። የወንጌሉን ጸሎት አመለከተ። ካመለከተም በኋላ በታላቅ ቃል ጮኸ፣ አንተ ከወንድሞች መካከል የተኛው አስከሬን የፈጣሪን ኃይል ደውን ጽናት ወንድሞች ያዩ ዘንድ በጌታ በኢየሱስ ክርስቶስ ኃይል ደግሞ ተነሳለሁ። ያም የሞተው ያን ጊዜ ደግሞ ተነስቶ ለብፁዕ አባታችን በእግሮቹ በታች ደግሞ ሰገደ። የአባቴ ሆይ ደግሞ አንተ ስለምታደርገው ደግሞ ድንቅ ተአምራት ቀንቼ ሰዎቹም ሲያከብሩህና ሲያፈቅሩ ባየው ጊዜ የአባቴ ሲሞት ሹመቱን ደግሞ ትወርሳለህ በማለት እኔም ተጠራጥሬ አስቀድመ ስጠላ ነበር። አንተ ግን አሁን ከሲኦል ጥልቀት አወጥተህ ከሙታን አስነስታኝ የሕይወትን ሁነኸኛልና ይቅር በለኝ አለው። አባታችን ተክለ ሃይማኖት መዓቱ የራቀ ቸርነቱ የበዛ እግዚአብሔር ሁላችን ይቅር ይበለናል፣ ነገር ግን የማይገባ አድርገሃልም ደግሞ አለው። የተሰበሰቡትም ሁሉ አይተው አደነቁ፣ እግዚአብሔርን አመሰገኑ። ከዚያችም ቀን ወዲህ ከወንድሞቹ ሁሉ ብፁዕ አባታችን ከፍ ከፍ አደረጉት። ይኸውም ደግሞ ነገር በአማራ አገር በመላው ተሰማ። ፈጽሞ መፍራቱንም ደግሞ ሆነ። ብፁዕ አባታችን ተክለ ሃይማኖት በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የእናታችን የቅድስት ክርስቶስ ሰምራን በወርሃ መስከረም 24 የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበቡን ስልጣን ይስጠኝ። በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ፣ ሶስትነቱን አንድነቱን የማይከፋፈለው አንድነቱ ሶስትነቱ የማይጠቃለል አንድ አምላክ በሚሆን ጥንት ሕልውና የማይታወቅ ዘመኑ የማያልቅ ሰማይንን ያለምሰሶ ያቆመ ውሃን ደግሞ በአየር ላይ ደግሞ አርግቶ እንደ ድንኳን የዘረጋ ምድርን ያለ መሰረት ደግሞ ያጸና ውሃን በረቂቅ ደመና ደግሞ የሚያቋጥር ባህሩን ደግሞ በመለኮታዊ ስልጣኑ ካለ ቦታው ቦታ አምጥቶ በአንዲት ምክር ደግሞ ያለመቸገር ሙቅትን ደግሞ ጥልቅ በሆነ ቀላይ ደግሞ ያከማቸ ወይም አደላድሎ ደግሞ ያስቀመጠ በረዶውን ደግሞ በመጠን በመጠኑ አጠቃቅኖ ደግሞ በመያዝንም ደግሞ ይህን የመሰለውን ደግሞ ሁሉ ማድረግ ችሎታ ላለው ጌታ በእውነትና በቅንነት እየተገዛሁና እየሰገድኩ የእናታችን የክርስቶስ ሰምራን የገድሏን ወይም የትሩፋቷንን ዜና ደግሞ ለማንበብ እጀምራለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ደግሞ በወርሃ መስከረም የሚነበብ የሚጸለይ የእናታችን የብጽዕት የቅድስት ክርስቶስ ሰምራ ገድል ማንበብ እንጀምራለን። በረከቷ ከኔና ከእናንተ ከዚህ ይህንን ቃል ከምትሰሙ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኖርና። በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሟ ቅዱስ ጌ በተባለች አገር ነበረች። ይቺም ደግሞ የእናታችን ክርስቶስ ሰምራ የትውልድ አገሯ ናት። በዚች አገር በወርቅና በብር በሐር እና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበረ። የዚህ ስሙ ደግሞ ደረሳኒ ሲሆን የሚስቱም ስም ደግሞ እሌኒ ይባላሉ። ሁለቱም ባልና ሚስቱ እግዚአብሔር የሚፈሩ ደጋግ ሰዎች ስለነበሩ በጎ ስራቸው በዓለም ደግሞ ሁሉ የታወቀ ነበረ። እሊህም ሰዎች ደግሞ በእግዚአብሔር ዘንድ ደግሞ የተመረጠችና የከበረች እጅግ ደግሞ አስተዋይና ብልህ የሆነች ልጅ እናታችን ክርስቶስ ሰምራን ደግሞ ወልደው በደም ግባቷና በጠባዋ ደግሞ እየተደሰቱ አሳደጓት። ከዚህም የእግዚአብሔር ሕግጋትና ስርዓቶችንም ሁሉ አስተማራት። ባደገችና ለአቅመ ሔዋን ደግሞ በደረሰች ጊዜ የንጉሥ ባለሟል የሆነ ትውልዱ ነገዱ ከአባ ጻስርጓ ወገን የሆነ ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ ጋጋቧት። እሷም በዚህ ዓለም ደግሞ ገንዘብ በጣም የከበረ ከመሆኑ በላይ በይበልጥ መንፈስ ቅዱስ ያደረበት ሰው ነበረ። ከደም ግባቷ የተነሳ ሙሽራይቱን ማለት እናታችን ክርስቶስ ሰምራ ደግሞ እጅግ አድርጎ ወደዳት። ይልቁንም ኃይል መንፈስ ቅዱስ ስላደረባት መንፈሳዊ ጥበብና በልዩ ልዩ አስተሳሰቧ አዋቂና ብልህ ነበረች። መላ ሰውነቷ እጅግ ያማረ ነበረ። ከራስ ጸጉሯ እስከ እግር ጥፍሯ ምንም እንከን የለባትም። የጉንጮቿ ቀለአት የሮማን ክፋይ ይመስል ነበረ። ዓይኖቿ እንደ አጥቢያ ኮከብ ያበራል። የአነጋገሯ ቅልጥፍና የአንደበቷ ጣዕም ደግሞ እጅግ በጣም የተወደደ ነበረ። የእግዚአብሔር አብ ጸጋ ያልተለያት የጌታችን ደግሞ ኢየሱስ ክርስቶስ ረድኤት እየጠበቃት የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯን ደግሞ የተመለከተ ሁሉ እጅግ በጣም ያደንቃት ነበረ። አማቷ ደግሞ ኢየሱስ ሞዓ ደግሞ ይቺ ብላቴናት በታላቅ ቁም ነገር የተመረጠች ናት በማለት ትንቢት ይናገርላት ስለዚህ ተናገረላት። ስለዚህ እንደ እመቤት አድርጎ ያከብራት ነበረ። ከዚህ በኋላም ለሕጋዊ ባሏ ደግሞ ለሰምረ ጊዮርጊስ 11 ልጆችን ወለደችለት። ከእነዚህም ደግሞ መካከል 9ኙ ወንዶች፣ ሁለቱ ደግሞ ሴቶች ነበሩ። ልጆቿንም ደግሞ ሕገ እግዚአብሔር እያስተማረች በክብር ደግሞ ስርዓት ደግሞ አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አጼ ገብረ መስቀል ደግሞ የሚባል የኢትዮጵያ ንጉሠ ነገሥት ነበረ። እርሱም ዝናዋን ደግሞ ሰምቶ ስነ ምግባሯን ደግሞ ተመልክቶ ይልቁንም በእሷ ላይ ደግሞ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጸለት ደግሞ እጅግ አድርጎ ደግሞ ይወዳትና ያከብራትም ነበረ። ከዕለታት በአንድ ቀን ደግሞ በጸሎትሽ አስቢኝ በማለት በራሱ በንጉሥ ቤተ መንግስት የሚያገለግሉ አገልጋዮች ወይም ሰራተኞች መካከል በአደባባይ በወጣች ጊዜ ከእግሯ በቀኝ የሆነውን እንዲያጅቧት ደግሞ በቤት ውስጥ ደግሞ እንዲያገለግሏት አገልጋዮችን ላከላት። ዳግመኛም ፈረስና በቅሎ ከነ ስርዓታቸው ደግሞ እንደዚሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማ ደግሞ ላከላት። ይህ የእግዚአብሔር ባለሟል የኢትዮጵያዊ ንጉሥ ስሟ ከፍ ከፍ ይል ዘንድ ደግሞ በዚህ ሁሉ ክብርና ማዕረግ አከበራት። ስለ ትሩፋቷ ብዛትና ስለ ሃይማኖቷ ጽናት ከአክብሮት እንደ ተካፈለች ደግሞ ልጅ እጅግ ደግሞ አድርጎ ይወዳት ነበረ። ይህም ክብር ሊደረግላት የቻለውም በፈጣሪ በልዑል እግዚአብሔር ቸርነት ነው። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓለማዊ እንቅፋት ወይም ደግሞ ከንቱ ውዳሴ ይሆንብኛል፣ በዚያውስ ላይ ደግሞ ወርቁ፣ ጌጡ፣ ልብሱ ተሽጦ ለነዳያን ይመጸወታል፣ ለቤተ ክርስቲያን መብአ ይሰጣል። እኒህን አገልጋዮች ግን ምን አደርጋቸዋለሁ በማለት ወደ እግዚአብሔር እያመለከተች ቆየች። ከጥቂት ቀን በኋላ ደግሞ በብር እና በወርቅ የተጌጡ ደግሞ አዳራሽ ውስጥ ደግሞ ከባሏ ጋር ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ ያበራ ሶስት ህብስት በእጁ ይዞ በፊቱ ደግሞ እንደቆመ ተገለጸላት። በዚህ ጊዜ ደግሞ አገልጋዮች ጠርታ እሊያን ሶስት ህብስት ለዓይን ደግሞ ያምሩኛል፣ ለአፌም ደግሞ ይጥሙኛል፣ እመገባቸው ዘንድ አምጡልኝ አለቻቸው። እነሱም በቤት ውስጥ ደግሞ ከተዘጋጀው ደግሞ ምግብ ሶስቱን ህብስት መርጠው ደግሞ አመጡለት። እሷ ግን ደግሞ አምጡልኝ ያልኳችሁ ይህን አይደለም፣ ነገር ግን ደግሞ በዚያ ሰው ደግሞ እጅ የተያያዙትን ደግሞ ወይም ደግሞ ያሉትን ደግሞ ነው እንጂ አለቻቸው። በዚህ ጊዜ አገልጋዮች እርስ በርሳቸው በተያዩት እመቤታችን የምትለን ነገር ምንድን ነው እያሉ አንጎራጎሩ። መልአኩ በፊታቸው ቆሞ ሳለ አልተገለጸላቸውም ነበርና። ብጽዕት ክርስቶስ ሰምራ ግን ተበሳጨች። ስለተመለከተችው ድንቅ ነገር ለመታገስ አልተቻላትምና ያም መልአክ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እነሆ ይህን ኅብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እሷም ፈጣሪዋን አመስግና ኅብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ደግሞ ሰውነቷን አለመለመው። በዚች የተነሳ እስከ 3 ቀን ድረስ እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። አባቶቼና ወንድሞቼ ሆይ ይህን የተሰጣትን ጸጋ ክብር እስኪ ተመልከቱ። በመልአኩ እጅ ይህን ግሩም ደግሞ ኅብስት ለመቀበል የተገባች ወይም ደግሞ የበቃች ሆና ተገኝታለችና። በዚህ ክብሯ ደግሞ በሱራፊ እጅ ከመስዋዕት ደግሞ ሥላሴ ኅብስትን ደግሞ እየተቀበለ በዚህ ክብሯ በሱራፊ እጅ ከመስዋዕ ሥላሴ ኅብስት የተቀበለውን ነቢይ ኢሳይያስን ተመሰለች። ይህም ሁሉ ደግሞ ጸጋ የተሰጣት በቤቷ በንብረቷ ከባሏ ጋር ሳለች ቤተሰቦቿና አገልጋዮቿንም በምታስተዳድርበት ጊዜ ነበረ። ጌታችን በመጽሐፍ ኪዳን እግዚአብሔር ከቅን አገልጋዮች ሳይርቅ ወይም ደግሞ ሳይለይ ለዘወትር ከእነሱ ጋር ይኖራል ብሎ እንደተናገረ በእሷ ላይ ደግሞ የእግዚአብሔር ጸጋ ከጊዜ ወደ ጊዜ እየበዛ ሄደ። ከዕለታት በአንደኛይቱ ቀን ያደረገችው ተአምር ልንገራችሁ ስሙ። አገልጋዮቿም ደግሞ መካከል ምግባሯ የከፋ የምታናድዳት የምታበሳጫት አገልጋይ ነበረች። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ በጣም ተበሳጨችና በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ በአገልጋዋ ጉሮሮ ድረስ ዘለቀና ገደላት። በዚያን ጊዜ ቤተሰቦቿ መጥተው የአገልጋይቱን አስክሬን ወደ ሌላ ክፍል ወሰዷት። ብጽዕት ክርስቶስ ሰምራ ደንግጣ ካለችበት ቤት ውስጥ ወደ ሌላው ክፍል ገባችና ወደ ሰማይ አንቅታ ወይኔ ወዮልኝ፣ ወየት አለብኝ፣ በክርስቲያኒቱ ላይ ደግሞ የካህን ሚስት ስሆን ነፍስ ገዳይ ደግሞ ሆኛለሁና ሰውስ ምን ይለኛል? ለነፍሴስ ምን እመልስላታለሁ? ከእንግዲህ ከክርስቲያን ወገን ልቆጠር አይገባኝ፣ በደሌንስ እንደምን አድርጌ ልሸሽጋት እችላለሁ? እያለች አለቀሰች። ከዚህ በኋላ እንዲህ ስትል ለእግዚአብሔር ብጽዕት አደረገች። አቤቱ ይችን በእኔ እጅ የሞተችውን አገልጋይን ነፍሷን ደግሞ ከስጋዋ ደግሞ አዋህደ ብታስነሳልኝ ደግሞ ልጆቼን ደግሞ ቤቴን ንብረቴን ያለኝን ገንዘብና ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተላለሁ። አንተን ከመከተል ከቶ ወደኋላ አልልም። ለሰውነቴ ጌጥ ወይም ደግሞ ግርማ ሞገስ ደግሞ የሚሆናት ወይም የሚሞቃት ደግሞ ልብስ ከቶ አልለብስም። ስጋዬን የሚያረካ ደግሞ ምግብ አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማኝ፣ ልመናዬን ደግሞ በፊትህ ፈጥኖ ደግሞ ይድረስ። አቤቱ ፊትህ ከእኔ ከባሪያ አትመልስ። እንግዲህ እያለች ደግሞ በለቅሶና በሐዘን ለብዙ ሰዓት ከጸለየች በኋላ ድካም ተሰማትና እረፍት አደረገች። ከዚህ በኋላ ቤተሰቦቿ እሷ ወዳለችበት ክፍል መጥተው ደግሞ እመቤታችን ሆይ ሙታ የነበረችው አገልጋይሽ በእግዚአብሔር ኃይል በአንቺ ጸሎት ተነስታለች፣ ደስ ይበልሽ አሏት። በዚህ ጊዜ ደግሞ ፈጥና ተነስታ ደስ እያላት ሙታ የነበረችውን አገልጋይ ካለችበት ቦታ ደረሰችና በሕይወት አገኘቻት። ከዚያም ቃሏን ደግሞ ከፍ አድርጋ ልመናዬን ቸል ያላለ ቸርነቱም ደግሞ ከኔ ከባሪያው ደግሞ ያላራቀ ደግሞ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና ደግሞ እግዚአብሔርን አመሰገነችው። ከዚህም ሁሉ ደግሞ ሰውነቴ በፍጹም ደስታ ደግሞ ደስ ተሰኝቻለሁ። ነገር ግን ይህን ላደረገልኝ ለእግዚአብሔር ምን ውረታ ከፍለዋለሁ እያለች አሰበች። እንግዲህ እነሆ ከዛሬ ጀምሮ በችግሬና ደግሞ በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁትን መፈጸም ደግሞ ይገባኛል አለች። እንዲሁም ደግሞ ተምራለችና ከዳዊት መዝሙር እየጠቃቀሰች ትጸልይ ጀመረ። ከማህሌታዊ ከቅዱስ ያሬድ ዜማ ልቦናን ደግሞ የሚመስጠውን መንፈስን ደግሞ የሚያነሳሳውን ወደ ምናኔ የሚገፋፋ ዜማዎችን እየመረጠች ታንጎራጉር ጀመረ። አዋቂዎች እስኪያደንቋት ድረስ ሁሉም ጠንቅቃ የተማረች ነበረችና በጥበብና በእውቀት ደግሞ የበለጸገች በእግዚአብሔር ጸጋ የከበረች ነበረች። ያዩአት ሁሉ ያደንቋታል፣ ያመሰግኗትም ነበረ። ከወርቅና ከዕንቁ ይልቅ ደግሞ በፊታቸው እጅግ የተወደደች ደግሞ ሆናለችና። ከዚህ በኋላ ደግሞ አስቀድሞ ደግሞ ከአፏ ደግሞ የወጣውን ከአንደበቷ የተናገረውን ቃል አስባ ደግሞ ልብሷ ደግሞ ምንኩስናውን ደግሞ ማለት ቆቧን ደግሞ ቀሚሷንም ደግሞ አጽፏንን መታጠቂያውን ደግሞ አዘጋጅታ ቤተሰቦቿን አገልጋዮቿን እመቤታችንን ሆይ የምታዘጋጀው የምናኔ ልብስ ለምንሽ ነው ወይስ ለማን ነው የምታዘጋጀው ደግሞ አሏት። እሷም ደግሞ የሃይማኖትን ያስተማረኝ አባቴ ልብስ አልቆባቸው ሲሉ ሰምቻቸዋለሁና የማዘጋጀው ለሳቸው ነው አለቻቸው። እንግዲህስ የመሳሰለውን ደግሞ በማለት ሚስጥሯን እንዳያውቁባት ልዩ ልዩ ምክንያት እየፈጠረች ትመልስላቸው ነበረ። ከዚህ በኋላ ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ አገልጋዮቿን ወደ ቤተ ክርስቲያን ደግሞ እንሄድ ዘንድ ተዘጋጁ አለቻቸው። እነሱም እሺ በጎ ብለው ደግሞ አጅበዋት ደግሞ ወደ ቤተ ክርስቲያን ሄዱ። በዚያም እንደደረሱ በሉ እንግዲህ እኔ ከዚህ ጥቂት እቆያለሁ፣ እናንተ ወደ ቤታችሁ ደግሞ ተመለሱ። ለእኔ ይህች አንዲት አገልጋይ ናት፣ ይህ ሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያን ጊዜ ደግሞ አገልጋዮች እጅ እየነሱ ወይም ደግሞ እየተሰናበቱ ወደ ቤታቸው ተመለሱ። ከዚያም ከዳዊት ደግሞ መዝሙር ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እግዚአብሔር ፈጽሜ አመሰግንሃለሁ። እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል? እግዚአብሔር የሕይወቴ ደግሞ መስተማመኛዬ ነው፣ ምንስ ያስፈራኛል? የሚለውን ደግሞ እየጸለየች የሚያልፈውን ደግሞ ዓለም በማያልፈው ዓለም ለመተካት ደግሞ ወይም ደግሞ ለመለወጥ አውጭኝ እግሬ ብላ ደግሞ ገሰገሰች። ያ በልስላሴና በእንክብካቤ የኖረ እግር ደግሞ ከመንገዱ ደግሞ ብዛት እንደዚሁም ደግሞ ከእንቅፋቱ የተነሳ ፈለገ ሲያወጣ ስጋው እየቆረጠች ደግሞ ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበረ። ያቺ የተከተለቻት አገልጋይ ግን ከእመቤታችን እግር የተቆረጠ የሚወድቀውን የአካል ቁራጭ እያነሳች በልብሷ ደግሞ ትቋጥረው ነበረ። በዚህ አይነት ደግሞ ችግርና ከፀሐይ ሐሩር ደግሞ የብዙ ጎዳና ደግሞ ጉዞ ተጉዛ ካሰበችበት አገር ደረሰች። በደብረ ሊባኖስ አቅራቢያ ደግሞ ወይም ደግሞ አካባቢ ስትደርስ የራስ ጸጉሯን ደግሞ ይዛው በነበረ ምላጭ ላጨች። ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውንም ደግሞ ገንዘብ በመንገድ ላይ ላገኘችው ሁሉ መጽውታ ጨረሰች። ከዚህም ደግሞ አስቀድሞ ያዘጋጀችው ልብስ ደግሞ ምንኩስናን ማለት ቀሚሷን አጥልቃ አጽፏን ደግሞ ተጎናጽፋ ቆቧን ደፍታ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙ መነኮሳትም በታላቅ ክብር ተቀብለው ወደ በዓታቸው ደግሞ አስገቧት። ያን አብራ ይዛው የተሰደደችውን ሕፃን ልጇን ግን አላስገቡትም። የወንድ ጾታ የሆነ ሰው ከገዳማቸው እንዳይገባ ስርዓት አላቸውና። ሕፃኑ ግን ከገዳሙ ውጭ ሆኖ ምርር ብሎ ያለቅስ ነበረ። ከእናቱ ከመለየቱ በላይ ጊዜው ጨልሞ ነበርና። ከመነኮሳቶች መካከል አንዲቷ ያ ሕፃን ረሃብ ይዞት ጨለማ ውጦት ድንጋጼ ተሰምቶት ምርር ብሎ ሲያለቅስ በሰማች ጊዜ ይህ ሕፃን በብርድና በችግር ደግሞ ሲሞት ከማየት ይልቅ አባቶቻችን የወንድ ጾታ ወደ ገዳማችን እንዳይገባ ደግሞ በግዝት የወሰኑትን ሕግ ተላልፌ ብኮነን ይሻለኛል በማለት ወደ በዓቷ ደግሞ ልትወስደው ወይም ልታስገባው ተነሳች። መበለቲቱም ደግሞ ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ደግሞ ካስፈጃቸው ሕፃናት ጋር በገነት ደግሞ አስቀመጠው።
ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም፣ ቅሬታም ፈጽሞ አልተሰማትም። ይህን ስታደርግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤቱን ንብረቱን አባቱንና እናቱን ልጁን ትቶ የሞቴን ደግሞ ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል ደግሞ በቅዱስ ወንጌል የተናገረውን የፈጣሪዋን ቃል ደግሞ በማሰብ ነውና፣ ስለዚህም ደግሞ ልቧን አረጋጋች። እንደተነገረችም ደግሞ የወንጌልን ሰይፍ ታጠቀች። በዚያ ደግሞ ጽኑ ሰልፍና በብርቱ ምርምር በሚሆንበት ጊዜ የእናታችን የክርስቶስ ሰምራ የጸሎቱ ኃይል ደግሞ ለወዳጇ ለእኔ ለኃጥኡና ለእናንተ ለሁላችን ለዚህ የተሰበሰብነው ጸንቶ ለዘላለሙ ይኑር፣ አሜን አሜን። የእናታችን የክርስቶስ ሰምራ በረከት አይለየን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።